ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ሰድረስ ወጥ፣ ሰድረስ ዲያ ይባላል። አሰራሩን እንመለከታለን ማለት ነው። እዚህ ጋር ቅመማ ቅመሞች አሉኝ። ሽንኩርት አለኝ፣ ቲማቲም አለኝ፣ የተፈጨ ነጭ ሽንኩርትና ዝንጅብል አለኝ፣ ስጋ አለኝ። በ خبز ነው የሚበላው፣ ግን ትንሽዬ ሩዝ አለኝ፣ ክሬሙ አለኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። አሁን ይሄንን እንትን አደርግበታለኝ፣ ይሄ color ማለት ነው። ይሄንን አደርግበታለኝ ማለት ነው። ከዚህ አሸዋለሁ። ሽንኩርቴ እዚህ ጋር እንትን እያልኩኝ ነው። ይሄው እንደዚህ በአማረ መልኩ እንትን ብየዋለሁኝ ማለት ነው። በ color ኡ አሽቸዋለሁኝ። ይሄ ለብቻ ነው የምሰራው በኋላ ላይ ማለት ነው። ይሄ ሽንኩርቴን እያቁላላሁኝ ነው። አንዳንዶቹ ቤት በሩዝም ይበላል፣ ግን እዚህ ጋር በአብዛኛው በ خبز ነው የሚበሉት። ትንሽዬ ሩዝም እቀቅላለሁ ማለት ነው። አሁን ነጭ ሽንኩርቴን እጨምራለሁ። ያኔ በደንብ እንትን አለው ማሽን ውስጥ ስለምጨምረው ማለት ነው። በደንብ እንትን ሽንኩርቱ ላም ባይልም ጣጣ የለውም። ማሽን ውስጥ ነው የሚገባው ማለት ነው። በማሽን ፈጨዋለሁ። ከዛ በኋላ ደግሞ ቲማቲም እንጨምራለን። ያኔ ማሽን ውስጥ ስለሚገባ በደንብ ማብሰል አይጠበቅብኝም። ተከታተሉ። አሁን የሚንትን ቅጠል እጨምራለሁ። ከዛ ቅመማ ቅመሞችን እጨምራለሁ ማለት ነው። ከዛ ትንሽ color ጨምርበታለሁ። ዶሮ ላይ ስላደረግኩኝ ብዙም አያስፈልገውኝም። ትንሽ ነው የምጨምርበት። ከዛ ክሬም እጨምራለሁ እንደምታዩት ማለት ነው። አሁን እንደዚህ እንትን ካለ በኋላ ማሽን አለኝ እዚህ ጋር፣ ማሽን ውስጥ ጨምረና ፈጨዋለሁኝ ማለት ነው። አሁን እዚህ ጋር ብረት ድስት አለኝ። ብረት ድስት ላይ ዘይት አደርጋለሁኝ። ከዛ ቅድም እንትን ያልኩትን ጨምራለሁ ማለት ነው። አሁን ይህንን እፈጫለሁኝ ማለት ነው። ማሽኔን አዘጋጅቻለሁ፣ እፈጫለሁኝ። ይኸው የቀደሙ ስጋው ማለት ነው። በጣም አሪፍ ሆኗል። ትንሽ በደንብ መብሰል አለበት፣ መልሼ እጨምራለሁ ማለት ነው። ወደ ተመልካቾቼ በዚህ መልኩ እንትን ብሏል ማለት ነው። አሁን ይህንን እዚህ ጋር ቅድም ያዘጋጀሁትን ክሬም ጨምርበታለሁኝ ማለት ነው። በጣም አሪፍ ነው። በግማሽ ደቂቃ ውስጥ ይሄን የመሰለ ምግብ እናዘጋጃለን ማለት ነው። ይኸው ወደ ተመልካቾቼ ይሄን ይመስላል ማለት ነው። ያው በጣም እንደምትወዱት ተስፋ አደርጋለሁኝ። በ خبز ነው የሚበላው። እኔ ግን አንዲት ልጅ አለች እዚህ ጋር ትንሽዬ ሩዝ ቀቅያለሁ ማለት ነው። ከወደዳችሁት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አበረታቱኝ። አዲስ ጀማሪ ነኝ። Subscribe በማድረግ ቤተሰብ ሆኑኝ ማለት ነው። የበለጠ ደግሞ በሌላ ስራ ቆንጆ ቆንጆ ስራ እንድንሰራ የእናንተ ብርታት ያስፈልገናል ማለት ነው። ደቂቃ በኋላ እንገናኛለን። እንግዲህ ወደ ተመልካቾቼ በዚህ መልኩ አብቅቷል ማለት ነው። በቃ ምን ልበላችሁ፣ የኢትዮጵያ ሽሮ ልበላችሁ እንዴ? እና እንደዛ ነገር ነው። በጣም ያምራል። በ خبز ነው የሚበላው። ከፈለጋችሁ በ خبز መብላት ትችላላችሁ፣ ከፈለጋችሁ በሩዝ መብላት ትችላላችሁ ማለት ነው። በሌላ ስራ እስከምንገናኝ ድረስ ቸር ሰንብቱልኝ። መልካም ቆይታ ብያለሁ። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ፣ አበረታቱኝ ማለት ነው። ጥሩ ጥሩ ስራዎችን ደግሞ ይዤ እመጣለሁኝ። ለዛሬ ይህን ይመስላል ማለት ነው። ያው በኋላ እንግዲህ ሳቀርብ ምናምን ላይ ይዤ አልወጣም። ያው ላይ ቤት ነው የማቀርበው ማለት ነው። መልካም ቆይታ።